በኮቪድ-19 ወረርሽኝ ምክንያት የአፍሪካ ህብረት የመሪዎች ጉባኤ ላለፉት 2 ዓመታት የፊት ለፊት ስብሰባ ሳያካሄድ እንደቆየ ይታወቃል። 35ኛው የአፍሪካ ህብረት የመሪዎች ጉባኤ በአዲስ አበባ እንዲካሄድ በመወሰኑ ጉባኤው በተሳካ መልኩ እንዲካሄድ ኢትዮጵያ ዝግጁ ሆናለች። በጉባኤው ላይ ኮቪድ-19 ወረርሽኝ የሚኖረውን ተጽዕኖ ለመከላከል ፕሮቶኮሉን በአግባቡ በመተግበር ስብሰባው በጥሩ ሁኔታ እንዲካሄድ በኢትዮጵያ በኩል አስፈላጊው ዝግጅት መደረጉን የጤና ሚኒስትሯ ዶክተር ሊያ ታደሰ ገልጸዋል። የጉባኤው ተሳታፊዎች ሁሉ የምርመራ ውጤትና የክትባት ሰርተፊኬት ይዘው መምጣት ግድ መሆኑንም ተናግረዋል። እንግዶች ኤርፖርት ሲገቡና በሚያልፉባቸው ሆቴሎች እንዲሁም ስብሰባ በሚያካሂዱባቸው ቀናቶች ሁሉ አስፈላጊውን የኮቪድ መከላከል ጥንቃቄ እንዲያደርጉ የሚደረግ መሆኑን ዶክተር ሊያ ተናግረዋል። እንግዶችን ተቀብለው የሚያስተናግዱ ሆቴሎች የኮቪድ ፕሮቶኮልን በመጠበቅ ማስተናገድ እንዲችሉ ከቱሪዝም ሚኒስቴር፣ ከአዲስ አበባ ከተማ አስተዳደር እና ከሌሎችም አካላት ጋር በመወያየት መመሪያ ወጥቷል፣ እንዲተገበርም ይደረጋል ብለዋል።
እንግዶቹ አብረው የሚመጡም ብዙ ተሳታፊዎች በርካታ ቁጥር ያላቸው ስለሆኑ፣ በርካታ ሆቴሎች እንግዶቹን ስለሚያስተናግዱ እነሱ ከፍተኛ ጥንቃቄ ማድረግ ይኖርባቸዋል። የኮቪድ ፕሮቶኮልን በመጠበቅ መስተንግዶውም ላይ ከማድረግም ባለፈ በተቻለ መጠን በዚህ መስተንግዶ ስራ ውስጥ ያሉት ደግሞ ሁሉም የተከተቡ እንዲሆን ነው። እንግዲህ ይሄን guidance መመሪያም ውይይትም እየተደረገ ያለው ይሄ እንዲያደርጉም ከሆቴሎች ጋር በቱሪዝም ሚኒስቴር በኩል፣ በአዲስ አበባ ከተማ መስተዳደር በኩልም ጤና ሚኒስቴር በጋራ እየሰራ ነው።
በከተማዋ እንቅስቃሴ ላይ ማህበረሰቡ በትራንስፖርትና በሌሎችም የህዝብ መገልገያ ስፍራዎች ላይ አስፈላጊውን የመከላከል ጥንቃቄ ማድረግ እንዳለበትም አሳስበዋል።
አሁን ታክሲዎቻችን ላይ በአብዛኛው ከዚህ በፊት የነበረው ያህል ጠንካራ የሆነ ከሾፌሮች ጀምሮ ተሳፋሪዎች ማስክ ሁሉም የማድረግ በጣም መጠናከር አለበት። እነዚህ እነዚህ ላልተዋል። እነዚህ እነዚህ ነገሮች አጠናክረን መቀጠል አለብን።
በጉባኤው ላይ የተሳታፊዎችን ጤንነት ለመጠበቅ ከአፍሪካ በሽታ መቆጣጠር ማዕከል ጋር በመተባበር በየዕለቱ ፈጣን የኮቪድ-19 ምርመራ ይደረጋልም ብለዋል።
እዛ ኮንፈረንስ ውስጥ በተቻለ መጠን ብዙ ነገሮች በጥንቃቄ ሌሎችን ወደ ችግር እንዳይከት ከፍተኛ ጥንቃቄ ነው የሚደረገው። ከማስክ አቀማመጥ፣ ከምግብ አሰጣጥ ጀምሮ ያሉት ጥንቃቄዎች ከፍተኛ ናቸው። እነዚህ በኮንፈረንስ ውስጥ ግን ባለው ብቻም ሳይሆን በአጠቃላይ እንግዲህ ይሄ እንቅስቃሴ ተሳታፊዎቹ በኮንፈረንስ ቦታው ላይ ብቻ አይደለም የሚቆዩት፣ ብዙ ቦታዎች ላይ እንቅስቃሴ ያደርጋሉ። ስለዚህ የትኛውም በሚሄዱበት ቦታ ላይ ችግሮች እንዳይፈጠሩ ሁሉም ማህበረሰብ ለራሳችንም ብለን ለእንግዶቻችንም ብለን እንግዲህ ጥንቃቄውን አጥብቀን መተግበር ይኖርብናል።
የህብረቱ የመሪዎች ጉባኤ በተለያዩ አጀንዳዎች ላይ የሚመክር ሲሆን በተለይም በምግብ ዋስትና ፕሮግራም፣ በአህጉራዊ የሰላምና የጸጥታ ጉዳዮችና በአጀንዳ 2063 አፈጻጸም ባሉ የተለያዩ ጉዳዮች ላይ እንደሚመክርም ይጠበቃል። የህብረቱ የሰላምና የጸጥታ ምክር ቤት አባላትና ሌሎችም ምርጫዎች የሚካሄዱበትም መሆኑ ታውቋል። የዘንድሮ የመሪዎች ጉባኤ የአፍሪካ አህጉርን የስርዓተ ምግብ አቅም መገንባት፣ የሰው ሀብት ልማት፣ የኢኮኖሚና ማህበራዊ ልማትን ያፋጥናል በሚል መሪ ሀሳብ ነው የሚካሄደው።